አፍሪካውያን የነጭ የበላይነት ይብቃ፣ ባርነት ይቁም፣ ችግሮቻችንን እኛው እንፍታ የሚል ንቅናቄ እንዲነሳ ትልቅ አቅም የሆነው ኢትዮጵያ በአድዋ ጦርነት ጣሊያንን ማሸነፏ ነበር። አፍሪካውያን ከቅኝ ገዢዎች ነጻነታቸውን በመራር ትግል አግኝተው በፓን አፍሪካኒዝም ንቅናቄ አፍሪካውያን የራሳቸውን ችግሮች በራሳቸው መፍታት በሚያስችል መልኩ የቀድሞውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ህብረት እንዲመሰርቱት ቢያደርግም፣ ህብረቱ ነጻነትን ከመቀዳጀት በዘለለ የኢኮኖሚ ነጻነትና የዜጎች ተጠቃሚነትን ማረጋገጥ ላይ ትልቅ ስራ መስራት ይጠበቅበታል ይላሉ ከዋልታ ጋር ቆይታ ያደረጉ የኢትዮ ኩባ ወዳጅነት ማህበር አባላት።
ይሄ የመጀመሪያ አይደለም። የፈረንጆቹ ስራ ለተከታታይ አፍሪካ አንድ እንዳትሆን ከ1960ዎቹ ጀምረው የሰሩት ነው። አገሪቱን እንደ አንድ patriotism፣ ኢትዮጵያ ደግሞ በአድዋ ጦርነት ጊዜ ጀምሮ ሉዓላዊነቷን ጠብቃ የኖረችና እነዚህን ያሸነፈች ስለሆነች ይህን ተምሳሌት አፍሪካዊ እንዳይዘው ይፈለጋል። ስለዚህ 60 ላይ በፓትሪስ ሉሙምባ መግደል ጀመሩ። ከዛ በኋላ ቀጠሉ። አፍሪካ ውስጥ እኮ ብዙ የተገደሉ መሪዎች አሉ።
ለእኔ ግቡን አልመታም ፓን አፍሪካኒዝም። ፓን አፍሪካኒዝምን አንዳንድ ሰው በጠባቡ ካየው ለምን አፍሪካዊ ነው ብለን እናስባለን የሚለው አለ። እንደዛ ማለት አይደለም፣ ለመጥበብ አይደለም። አሁን ግን ይሄ ነገር መለወጥ አለበት። ይሄ የፖለቲካ ነጻነት ሁልጊዜ በኢኮኖሚ ነጻነትና በሌሎች መሰረታዊ ነገሮች ካልተደገፈ በስተቀር የውሸት ነጻነት ነው።
35ኛው የአፍሪካ ህብረት የመሪዎች ጉባኤ ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው መርህ የተቃኘ፣ ህብረቱ ጠንካራና ጥርስ ያወጣ እንዲሆን፣ አፍሪካን በኢኮኖሚ ለማሳደግና ሌሎችም ዘርፈ ብዙ ስራዎች እንዲከወኑበት በማድረጉ ረገድ የአፍሪካ ሀገራት መሪዎችና ህብረቱ ጠንካራ ስራ ይጠበቅባቸዋል ብለዋል።
በትምህርት፣ በጤና፣ በፋይናንስ ተቋማት፣ በእነኚህ በመሳሰሉት ነገሮች አፍሪካዊ የሆኑ ተሞክሮዎቻችንን አንድ አድርገን ራሳችንን ችለን ካልሄድን በስተቀር ኢምፔሪያሊስቶች የሚፈልጉት status quo ነው። እነሱ እየሰጡን እኛ እየለመንን እንድንቀጥል ነው። ይሄ ነገር እንዲያቆም ቁርጠኞች መሆን አለብን እና አፍሪካውያኖች ቢሰሙኝ የምፈልገው ነገር ምንድን ነው? አሁን ኢትዮጵያ ወስናለች ለለውጥ። ሁሉም እንዲህ ቢወስኑና ይሄ ወጣት generation በቃ ከዚህ በኋላ እንደ አፍሪካዊ ነፃና የለማ continent ፈልጋለሁ ብሎ መነሳት አለበት። ይሄ እንደ ድሮ ስብሰባ የተቀመጡ መለያየት አይደለም። በሁሉም ነገር የበለጸገች አፍሪካ ለማምጣት ትልልቅ የሆኑ የነጻነት ተቋማትን መገንባት አለብን።
መጀመሪያ መሰራት ያለበት እንደ የ European Union experience እኮ ትንሽ የቅርብ ዓመታት እኮ ነው፣ ሩቅ አይደለም። እርስ በርስ ተጋለው ያ ሁላ ሚሊየን ሰው ካለቀ በኋላ፣ ያ ሁላ ከተማ ውድም ካለ በኋላ አሁን አንድ ላይ ተሰብስበው European Union በሚል እንትን ስር ነው ያሉት ሁሉ መሪዎቻችን እዚህ አፍሪካ። እንደው ለመጀመር እንደው ችግራችን ምንድነው ብለው እንደው ፍርጥርጥ አድርገው ቢነጋገሩት፣ ምንድነው የኛ ችግር? ራሳችንን መመገብ ነው ዋና የመጀመሪያ ችግራችን። ሁለተኛ ያው corruption ኑ አለ፣ ኢኮኖሚ ልማቱ አለ ከሱ ጋር ተያይዞ እና ሁሌ እየተሰበሰቡ ከመፈክር ባሻገር እንደው ኮንክሪት የሆኑ የእርስ በርስ integration፣ የራሳችን ለምን እንትን አይኖረንም፣ ሳንቲም አይኖረንም ለምሳሌ።
ምዕራባውያን የፓን አፍሪካኒዝምን የፖለቲካ አስተሳሰብ ሕይወት እንዳይኖረው የአፍሪካ መሪዎችን በሴራ ልክፍት በመንደፍ ከስልጣናቸው ከማባረር ባሻገር በአሰቃቂ ሁኔታ እንዲገደሉ አድርገዋል። ከዚያም ሲያልፍ ህብረቱ አቅም እንዳይኖረውና ከእርስ በርስ ጦርነት ያልተላቀቀች አህጉር እንድትሆን አድርገዋል ያሉ ሲሆን፣ አሁን ላይ መሪዎቻችን በቃ ሊሉና በችግሮቻችን ዙሪያ መፍትሄ ለማምጣት ሊሰሩና ሊወያዩ ይገባልም ነው ያሉት።
አፍሪካውያን ያለችን አንድ ቤት አፍሪካ እሷ ነች። እሷን ደግሞ ያላትን ነገር ለልጆቿ እንድታበረክተው ቅጥረኛ አለመሆን ነው። ለምሳሌ አንድ ምሳሌ፣ ኮንጎን የመሰለ ሀብታም ሀገር በእኔ ህይወት እድሜ ሰላም ኖሮት አያውቅም። ምንድን ነው፣ የቱ ጋ ነው ቁልፉ ያለው የዚህ ችግር? ይሄንን መረዳት ያስፈልጋል። ሌሎችም ሀገሮች ላይ ይሄ ጦርነትና የመሳሰሉ ነገሮች የሚመጡት ከእውቀት ማነስና ከስግብግብነት ነው። ከዚህ ለመጨረሻ ጊዜ መውጣት አለብን።
ከ corruption የጸዳች አፍሪካ፣ ከአስተሳሰብ ላይ በደንብ የተሰራባት አፍሪካ፣ ራሷን መመገብ የምትችል አፍሪካ፣ ይህንን ሁላ resource ይዛ የውጭ ኃይሎች እሷን መጠቀሚያ ሲያደርጓት ማየት እንግዲህ በእኛ እድሜ ማለት ነው። ይህን እያየን ያደግነው ይሄ ነገር መቆም አለበት። Ça suffit ይላል ፈረንሳይኛ። አሁን መቆም አለበት ይሄ ነገር ማለት ነው። እና መሪዎቻችን ከስር ያለውን ህዝቦች አስተባብረው ይቺ ነገር ትብቃ፣ እዚህ ጋር እስከ ዛሬ ስንገብር የነበረው ንጥረ ነገራችን ይብቃና እስቲ የራሳችንን እናሳድግበት፣ ራሳችንን እንመግብበት፣ corruption ኑ እዚህ ጋር ያቁም። ስንዴ ከመቀበል ይልቅ እስቲ ራሳችንን እናምርተው። ልክ አሁን እዚህ ሀገር ላይ እኮ ብታይ አንዳንድ ሰፋፊ እርሻ ውስጥ ስታይ እኮ ትደነግጫለሽ። ወደዚያ ሄጄ ብዙ ነገሮች አይቻለሁ። እና መስራት ይቻላል።
ኢትዮጵያ የተጣለባትን ማዕቀብ ለማስነሳት፣ ኢትዮጵያ ላይ ሰላም የለም የተባለውን ለማፍረስ ያደረገው ዘመቻ በጣም የሚደነቅና የሚከበር ነው። ይሄ እኛ በሀገር ደረጃ አድርገነዋል አይደለም። እዚህ ስብሰባ ላይ ደግሞ አፍሪካን መሪዎች አንድ መሆናቸው ማሳየት አለባቸው። ግብጽ እኮ የአፍሪካ ህብረት አባል ነች። ግብጽ ነች ግን እኛ ላይ አገራችን እንድትበታተን TPLF ን እየረዳች ስታደርግ የነበረው። አፍሪካኖች አንድ መሆን አለ። አፍሪካ አንድ ስንሆን ያ በ1960ዎቹ የተጀመረው የፖለቲካ ነጻነት ወደ ኢኮኖሚ ነጻነት ህዝባችንን ስናስተምር፣ በጤና ስንጠብቅና ሰው ሲመራ የኢኮኖሚ ነጻነቱን ሲያገኝ ነው ትክክለኛ ልማትና ብልጽግና ልናገኝ የምንችለው።
የፓን አፍሪካኒዝም ንቅናቄን አጠናክሮ አፍሪካውያን ለችግሮቻቸው መፍትሄ ሆነው እንዲመጡ በማድረግና አህጉሪቱ ከእርስ በርስ ጦርነት ተላቃ የዜጎቿ ተጠቃሚነት የተረጋገጠባት ማድረግ ያስፈልጋልን ብለዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስኪጠናቀቅ ሁላችንም በኢትዮጵያዊ ጨዋነት እንግዶቹን ተቀብለን ማስተናገድ ይገባል ሲሉም መልእክት አስተላልፈዋል።